እግዚአብሔር የምንናገረውን ለመስማት የአፍና የጆሮ ያህል እንኳን ርቀት የለውም ይላል። ኢትዮጵያዊ ነው ለስሙ፣ በኢትዮጵያ ፓስፖርት ነው የሚንቀሳቀሰው፣ ግን ኢትዮጵያውያንን ይገላል። ሃይማኖት ማመንና መታመን ነው። ሃይማኖተኛ መሆን ስሜት ነው። ማንም ሰው ሃይማኖተኛ ሊሆን ይችላል። የኢትዮጵያን ፓስፖርት ይዞ ኢትዮጵያ የሚባል ስም የሚያንገሸግሸው ሰው አለ። በዓለም የሚታወቀው በኢትዮጵያ ነው። ግን ኢትዮጵያን አንቅሮ ቢተፋት ደስታው። እንደው ይሄንን እንኳን አክብሮ መያዝ አያስፈልግም? አምላኬ ሰው ስላደረግከኝ አመሰግናለሁ። ከሰውም ደግሞ ክርስቲያን ስላደረግከኝ አመሰግናለሁ። ከክርስቲያን ቤተሰብ እንድገኝ ስለፈቀድክልኝ አመሰግናለሁ አንለው። ዝናብ እየመታንም መምጣት አለብን። እንዴ መውጣት መውረድ መድከም ያስፈልጋል። ለዚህ ነው በእግር የሚሄዱት ወደ ትልልቅ ገዳማት። ስላሴ እዚህ እያሉ ለምን አሰቦት እንሄዳለን? እዚህ እኮ ስላሴ አሉ። ለምን ነው አሰቦት የምንሄደው? ፀሐዩ እንዲመታን፣ እንዲርበን፣ በመንገድ ብዛት እንድንደክም፣ በዛ ልክ ዋጋ ስላለው እኮ ነው ውጪ እንድናድር ዝናብ እንዲመታን። ጫማ ይሰርቃል፣ ሞባይል ይሰርቃል። ታቦት እኮ ተው፣ ኪስ ይፈትሻል። አሁን ማን ነው እያመነ ያለው ነው? ማን ነው እየታመነ ያለው? በጣም የሚገርም ነው። አጋንንት ያምናሉ፣ ይንቀጠቀጣሉ። የሰው ልጅ ግን ያምናል፣ አይታመንም። መድኃኒት ትወስጃለሽ? አዎ። ጣል መድኃኒቱ። መድኃኒትና ጸበል አብሮ አይሄድም። ወርውር እንለዋለን። ይሄ እኮ የእኛ እምነት ነው። እኛ ልናምን እንችላለን። እሱ ገና እኮ ነው። አይዞ መድኃኒቱንም ዋጥ፣ በጠበሉም እመን፣ እግዚአብሔር ስራ ይሰራል አንለውም። ራሱ ወደ እምነቱ ሲመጣ ይወርውረው። እኛ በሰው ህይወት ውስጥ ለምን እንገባለን?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። እንግዲህ ያው ወደ እንጦጦ ጠጋ ስላለን ወደ ተራራው ዝናብ አያጣንም። ደግሞ ዝናቡም የእግዚአብሔር ነው፣ ጉባኤውም የእግዚአብሔር ነው። እግዚአብሔር የፈቀደውን እንዲያደርግ ኃላፊነቱን ለሱ ትተን በዝናቡ ጉባኤው ይረበሻል ብለን ሳንሰጋ እስከፈቀደልን ጊዜ ድረስ የእግዚአብሔርን ቃል እንነጋገራለን። ፈጣሪያችን በቸርነቱ እንድንማር የምንማረውን ደግሞ እንድንተገብረው የቸርነቱን ስራ ይስራልን። የአብርሃሙ ሥላሴ በሚል ርዕስ ነው የምንነጋገረው። እስቲ የአብርሃሙ ሥላሴ በሉ። አዎ፣ ይሄ የምእመን ንግግር ነው። በእርግጥ የሊቃውንቱ ንግግር አይደለም። የአብርሃሙ ሥላሴ የሚሉት ኢትዮጵያውያን እናቶቻችን አባቶቻችን ናቸው። ለምንድን ነው የአብርሃሙ ሥላሴ ያሉት ስንል በተለይ በኦሪቱ የምስጢረ ሥላሴን ነገር ወይም የእግዚአብሔርን አንድነትና ሶስትነት በምር እና በግልጥ እስከሚገለጥ እስከሚታይ ድረስ እየተነገረ ቆይቶ አካል ነስቶ በሚታይ ነገር አንድነትና ሶስትነቱ የተገለጠው በአብርሃም ምክንያት ስለሆነ በአብርሃም ቤት ሥላሴ በአንድነትና በሶስትነት እግዚአብሔር ስለተስተናገደ ብዙ ጊዜ ከሱ ጋር በማገናኘት የአብርሃሙ ወይም የአብርሃም ሥላሴ እያሉ ይናገራሉ። ሥላሴ የአብርሃም ብቻ አይደሉም፣ የሁላችንም ናቸው። ለምንድን ነው ይህንን ያሉት የሚለውን በቀጥታ ምክንያቱን ስንፈልግ በትክክል መነሻ የሚሆነን ኦሪት ዘፍጥረት ምዕራፍ 18 ነው። እንግዲህ የሚስጥረ ሥላሴ ትምህርት የአውደ ምሕረት ትምህርት አይደለም፣ ምስክርነት ካልሆነ በስተቀር። በነገራችን ላይ አውደ ምሕረት ላይ የሚሰበኩ ስብከቶች ወይም አውደ ምሕረት ላይ የሚነገሩ ወይም አውደ ምሕረት ላይ የሚታወጁ ወይም አውደ ምሕረት ላይ ምዕመናን እንዲያውቋቸው በመምህራን የሚገለጡ ጉዳዮች ለተማሩ ሰዎች ብቻ የሚሰጡ ናቸው። ተምራችኋል፣ ታውቃላችሁ ተብሎ ስለሚገመት ነው አውደ ምሕረት ላይ ስብከት ነው የሚሰጠው። ስብከት የሚሰማ ሰው ደግሞ የተማረ ሰው ነው። አሁን አንዳንድ ሰዎች ሳይማሩ ስብከት ለመስማት ይሞክራሉ። ከባድ ነው። መምህራንም እውቀቱ ሳይኖራቸው ስብከት መስበክ አይችሉም። የቤተክርስቲያን ሊቃውንት በአግባቡ ማስተማር፣ ማስረጽ፣ ማስረዳት፣ መስበክም ይችላሉ። አንዳንድ ጊዜ ከቤተክርስቲያናችን ምስጢራት ወይም ከቤተክርስቲያናችን አስተምህሮ ወጣ ያለ ነገር የሚናገሩ ሰዎች በአውደ ምሕረት ላይ ሃይማኖታቸው የጥያቄ ምልክት ውስጥ እንዲገባ የሚሆንባቸው በቂና መሰረታዊ እውቀት ትምህርት ስለሌላቸው ነው። ስለዚህ መማር የመጀመሪያው ነው። በተለይ እነዚህን አምስቱን አዕማደ ምስጢራት ማለት ነው። ያልተማረ ሰው ንስሐ ሊገባ አይችልም። ያልተማረ ሰው ስለ ካህናት ምንነት ሊያውቅ አይችልም። ያልተማረ ሰው የሚሰበከው ስብከት አይገባውም። ስለዚህ ስለ ምስጢረ ሥላሴ ማስተማር በዚያ አውደ ምሕረት ላይ ከባድ ነው፣ እውነት ለመናገር ማለት ነው። ግን ደግሞ ከባድ ነው ተብሎ አይተውም። ለምን? በአውደ ምሕረቱ ላይ ሶስት አይነት ሰዎች ስለሚገኙ በትንሹ ሃይማኖት ያላቸው ግን ወጣንያን የሆኑ ጀማሪዎች አሉ። ሃይማኖት ያላቸው ግን ማዕከላውያን የሆኑ ደግሞ አሉ። ከወጣንያኑ ከጀማሪዎቹ ከፍ ያሉ ደግሞ ሃይማኖት ያላቸው ፍጹማን የሆኑ ሰዎች ደግሞ አሉ። ፍጹማኑን ያማከለ ነገር ሲነገር ማዕከላውያኑና ወጣንያኑ ጀማሪዎቹ ይረሳሉ። የወረደ እና ጀማሪዎቹን የሚመለከት ነገር ደግሞ ሲነገር ወጣንያኑ ሊያዳምጡት አይችሉም። ይህንንም አውቀዋለሁ ብለው ይዘሉታል። ስለዚህ ሁሉንም ያማከለ ነገር ለመናገር በጣም ጥንቃቄ ያስፈልጋል ማለት ነው። አምላካችን በቸርነቱ ለሁላችንም የሚጠቅመውን ሁላችንም የምንሰማውንና የምንረዳውን የራሱን ቃል በተናጋሪው አድሮ ያስተላልፍ ዘንድ እኛም እንድንሰማ አይነ ልቦናችንን እዝነ ልቦናችንን ብሩህ እንዲያደርግልን መልካም ፈቃዱ ይሆንልን። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምራችሁ ስታነቡ በቀትር ጊዜ እርሱም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። የተቀመጠው አብርሃም ነው። የሚነገረው ስለ አብርሃም ነው። ተቀምጦ ሳለ እግዚአብሔር ተገለጠለት ይላል። በደንብ ስሙኝ። ማን ተገለጠለት ነው የሚለው? ልብ አድርጉ። ለአብርሃም እግዚአብሔር ተገለጠለት። ሲጀምር ገና ጽሑፉ እግዚአብሔር ተገለጠለት ብሎ ነው የሚጀምረው። አብርሃም ዓይኖቹን አነሳ። የተገለጠለትን እግዚአብሔርን ለማየት ዓይኖቹን ቀና ሲያደርግ እነሆ ሶስት ሰዎች በፊቱ ቆመው አየ ይላል። ደግሞ ይሄ ደግሞ ሌላ ምስጢር ነው። የተገለጠለት ማን ነው? እግዚአብሔር። ዓይኖቹን ቀና አድርጎ ሲመለከት ደግሞ ስንት ሰዎች ተመለከተ? ሶስት ሰዎች። ለአብርሃም የተገለጠለት እግዚአብሔር ነው። የሚያየው ሶስት ሰው ነው። በጣም የሚገርመው አሁን የሚሳለው ስዕል የቅድስት ሥላሴ ስዕል በዚህ መልኩ የሚሆነው ለዚህ ነው። ለአብርሃም የተገለጠለት እንደዚህ ስለሆነ በሶስት አረጋውያን ምሳሌ ስለተገለጠለት እግዚአብሔር ይሄንን ወስዳ ነው ቤተክርስቲያናችን ይሄን ስዕል የምታስቀምጠው። ይሄ ስዕል የተገኘው ከአብርሃም ታሪክ ነው። ቀና ብሎ ሲመለከት ሶስት ሰዎች በፊቱ ቆመው አየ። ያን ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ ይላል። አንዳንድ ሰዎች ሊያምታቱን ይሞክራሉ። ለአብርሃም የተገለጡለት እግዚአብሔርና መላእክቱ ወይም እግዚአብሔርና ሌሎች ሰዎች ናቸው የሚሉ ሰዎች አሉ። ሁለቱ በአንድ ጊዜ ተገልጠውለታል፣ እግዚአብሔርና መላእክት። አሁን አብርሃም እግዚአብሔርና መላእክት ከሆነ የተገለጡለት ሰው ወይም ሶስት ሰዎችና እግዚአብሔር ከሆነ የተገለጠለት፣ እናንተ ስታስቡት እግዚአብሔርና ሰው ቢገለጥላችሁ ወደ ማን ነው የምትሮጡት? ወደ ማን ትሮጣላችሁ? አሁን አብርሃም እየሮጠ ሄደ ሊቀበላቸው ይላል እና እግዚአብሔርን ትቶ ወደ ሰዎቹ ሄደ ልንል እየሮጠ ሄደ ወደ እግዚአብሔር ነው።
የተገለጠለት እግዚአብሔር ነው። የሚያየው በሶስት ሰዎች አምሳል ነው። በጣም የሚገርም ነው። እየሮጠ ሄደ ይላል። ከዛም ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደና እንዲህ አለ ይላል። የሚደንቅ ነው። በባህሪው ስግደት ወይም አምልኮት ለሚገባው ለትክክለኛው ለእግዚአብሔር በአንድነትና በሶስትነት ስለተገለጠለት ወድቆ ሰገደ ይላል። አሁን የአብርሃም ንግግሩ ይቀየራል። የተገለጠለት እግዚአብሔር ነው። የሚያየው በሶስት ሰዎች አምሳል ነው። የሰገደው ለእግዚአብሔር ነው። የሚያየው ሥላሴን ነው። በአንድነትና በሶስትነት የተገለጠለትን እግዚአብሔር ነው። ንግግሩ ግን ከወትሮ የተለየ ንግግር ነው። አሁን እናንተ እኔን እናንተ ነው የምትሉት ወይስ አንተ ነው የምትሉት? አንተ ነው። እኔ እናንተን እናንተ ነው ማለት ያለብኝ ወይስ አንተ ነው ማለት ያለብኝ? የጤነኛ ሰው ንግግር ይሄ። አብርሃም ንግግሩ ሲቀየር እናያለን። እንደዚህ አለ። ዓይኑን አነሳ፣ እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸው ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደና እንዲህ አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ አለ። ያየው ስንት ሰው ነው? ሶስት። የተገለጠለት ማን ነው? እግዚአብሔር። የሚያናግረው በአንድነት ነው ወይስ በሶስትነት ነው? በአንድነት ነው። ሞገስ በፊት አግኝቼ ከሆነ ባሪያህን አትለፈኝ አለ። የአንድነት ንግግር። ያየው ሶስት ሰው ነው። ሊቀበላቸው ሮጠ ነው የሚለው። አሁን ደግሞ አትለፈኝ ይለዋል። ይቀይራል እንደገና ንግግሩ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህ ዛፍ በታች ይረፏል። አሁንስ የስንትነት ንግግር ነው? የሶስትነት አይደለም። ከአንድ በላይ ሁለት ወይም ከሁለት በላይ ንግግሩ እሱ። ግን ሶስት ያለው የተገለጠለት ስንት ሰዎች ተመለከተ ነው የሚለው? ሶስት። አሁን ደግሞ የሶስትነት ንግግር። ይሄ ንግግር የቤተ ክርስቲያናችንም ንግግር፣ ይሄ ንግግር የኛ የክርስቲያኖችም ንግግር። እናማትባለን። ለምሳሌ በስመ አብ እንላለን፣ ወወልድ ወመንፈስ ቅዱስ እንልና ስንት አምላክ እንላለን? አሃዱ አምላክ፣ አንድ አምላክ አሜን እንላለን። ምን ማለት ነው ይሄ? በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ግን አንድ አምላክ እንላለን። ካህኑ በቅዳሴ ጊዜ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ይላል። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ይላል። እኛ ደግሞ በውጭ ሆነ በአማን በእውነት አባታችን ልክ ነህ እንደተናገርከው አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው እንላለን። በሶስትነትም እናናግረዋለን፣ በአንድነትም እናናግረዋለን። ካህኑ ቅዱስ ብሎ ሲጀምር እግዚአብሔር እንላለን። ከዛስ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እንላለን። ሶስት ጊዜ እንደገና አንድ ጊዜ በሶስትነት እንደገና በአንድነት። ይሄ የአብርሃም ንግግር ነው። አብርሃም ዋዥቆ አይደለም፣ አእምሮ ተሰልቦት አይደለም። አንድ ጊዜ በሶስትነት አንዴ በአንድነት የሚያናግረው ሲገለጥለት ነው። በአንድነት ሲያየው ጥቂት ውሃ ማን ነው ባሪያን አትለፈኝ ይላል። የአንድነት ንግግር። በሶስትነት ሲያየው ደግሞ ጥቂት ውሃ ይምጣላችሁ ልባችሁን ደግፉ ይላል። በሶስትነትም ያናግረዋል፣ በአንድነትም ያናግረዋል። ይቀጥላል እንደገና ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህ ዛፍ በታች ረፉ አለና ቁራሽ እንጀራ ላምጣላችሁ፣ ልባችሁን ደግፉ፣ ከዚህ በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋል። እነሱም እንዳልክ አድርግ አሉት። አብርሃም ወደ ድንኳኑ ሮጠ። ባለቤቱ ሳራን ፈጥኖ ጠራት፣ እንዲህ አላት፣ ፈጥነሽ 3 መስፈሪያ የተሰለቀ ዱቄት አዘጋጂ አላት። ስንት መስፈሪያ? ለምን አራት አላሉ? ለምን አምስት አላለ? ለምን ሁለት አላለ? የተገለጠለት በአንድነትና በሶስትነት ነው። 3 መስፈሪያ አዘጋጂ አለና ለውሺውም እንጎቻ አድርጊው፣ ሶስቱን ደግሞ በአንድ አድርገሽ ጋግሪው አላት። 3 መስፈሪያ የሶስትነት፣ በአንድ መጋገሩ የአንድነት ነው። እኛ ሶስት እግዚአብሔር አንልም፣ ሶስት ስም እንላለን። በደንብ ስሙኝ። ሶስት ስም ስንት እግዚአብሔር?
አንድ እግዚአብሔር። ሥላሴ በስም ሶስት ናቸው እንላለን። አብ፣ ወልድ፣ መንፈስ ቅዱስ። በእግዚአብሔርነትስ አንድ። አብርሃም ይሄንን ነው የሚነግረን። ከዛ በኋላ ያለውን ታሪክ እናንተ ጨርሱት። ቤቱ ተባረከ። የተሰጠው ቃል ኪዳንም አለ። ወደዛ አልሄድም፣ በኋላ ስለማነሳው። ይሄን ይዛ ቤተክርስቲያን የአብርሃሙ ሥላሴ ምዕመናን የአብርሃሙ ሥላሴ ይላሉ። ሥላሴ ሲጠሩ የአብርሃሙ ሥላሴ አደራዎትን አደራህን ይሉታል ሲማጸኑ ማለት ነው። ለአብርሃም እንደተገለጥክለት፣ የአብርሃምን ችግር እንደፈታለት፣ አብርሃምን ሳትንቀው በቤቱ እንደተገኘ በእኔም ጓዳ ተገኘ፣ አደራህን የአብርሃም ሥላሴ ብለው ይጠሩታል። ስዕሉ ከዛ የተወሰደ አብርሃም ምክንያት ሆኖ ሥላሴ በተገለጡ ጊዜ የተሳለ ስዕል ነው። ያንንም ያስታውሰን ማለት ነው። የፈጠራ ታሪክ አይደለም። በቤተክርስቲያን ከሆነ ክፍለ ጊዜ በኋላ የተነሳ ምናምን እያሉ ሊናገሩ ይፈልጋሉ። በጭራሽ መጽሐፍ ቅዱስ ላይ ያለ ቃል በትክክል እግዚአብሔር ተገልጦለታል። ሙሴ ለዚህ ነው ከሃዲ ትውልድ እንደሚነሳ ስለሚያውቅ በመንፈስ ቅዱስ አብርሃም በመምሬ የአድባር ዛፍ ስር ተቀምጦ ሳለ አለና ማ ተገለጠለት አለ? እግዚአብሔር ተገለጠለታል። አስምሮበታል። ለአብርሃም የተገለጠው እግዚአብሔር ነው። ለአብርሃም መላእክትና እግዚአብሔር አይደሉም የተገለጡለት፣ እግዚአብሔር በአንድነትና በሶስትነት ተገልጦለታል። የተወደዳችሁና የተከበራችሁ ምዕመናን፣ የአብርሃም ሥላሴ የተባለው እግዚአብሔር የኛ እንዲሆን አትፈልጉ? የኛም ነው ሥላሴ፣ የኛም ናቸው ሥላሴ። የአብርሃሙ ሥላሴ የኔም የእናንተም ናቸው። ግን ዝም ብሎ የአብርሃም ሥላሴ የኛ ሥላሴ መሆን አይችልም። የአብርሃም ሕይወት ያስፈልገናል። አብርሃም ሥላሴን ያስተናገደው በምን አይነት ሕይወት ነው? የአብርሃም ሕይወት ምን ይመስል ነበር? አሁን ዝርዝር ታሪክ አልናገርም። ጥቅል ጥቅል የሆኑ ሶስት ነጥቦችን ብቻ አነሳለሁ። ቢያንስ እናስታውሳቸው። እነዚህ ዛሬ ዕለቱ 7 ነው። ሥላሴ እንላለን። ለሥላሴ 7 ብቻ ቀናቸው ሊሆን አይችልም። 8ም የእግዚአብሔር ነው፣ 9ም የእግዚአብሔር ነው። አንዲት ደቂቃ፣ አንዲት ሰከንድ፣ አንዲት ማይክሮ ሰከንድ ከዛም ያነሰች እግዚአብሔር የማያውቃት ጊዜ የለችም። ለምንድን ነው ይህን 7ን የወሰድነው? የጥር 7ንና የሐምሌ 7ን ታሪክ ወስደን ነው። የተከወኑ በዚህ ዕለት አበይት ጉዳዮች ስላሉ በየወሩ እንዲታሰቡ ምክንያት የሆነው ወይም በየወሩ በ7 ሥላሴ ለማለት ምክንያት የሆነው መነሻ ስላለን በዚህ ቀን ሥላሴን ለመማፀን፣ ሥላሴን ተማጽነን፣ በሥላሴ አምነን፣ ስለ ሥላሴ ብለን ነው እዚህ የተገኘ ነው። እነገሌ እነገሌ ይመጣሉ፣ እሱ ሁለተኛ ጉዳይ ነው። እንዲህ አይነት ጉባኤ ይደረጋል፣ እሱ ሶስተኛ አራተኛ ጉዳይ ነው። ቢኖርም ባይኖርም፣ መምህር ቢኖር ባይኖር፣ ዘማሪ ቢጠራ ባይጠራም ቤቱ የሥላሴ ነው። በዚህ ቀን መገኘት ግድ ነው። ጊዜ ካለን፣ ጤና ካለን፣ እግዚአብሔር ከፈቀደልን በዚህ ወቅት መጥቶ በደጁ ወድቆ መሳለም፣ አስበኝ ማለት፣ የአብርሃምን ንጽህና፣ ቅድስና፣ አማላጅነት፣ አባትነት ጠርቶ መማፀን ግድ ነው። ተገኝተናል። የአብርሃሙ ሥላሴ የእኛም ሥላሴ እንዲሆኑ እንመኛለን። ለእኛም እንዲደርሱ በእኛም ቤት እንዲገኙ እንመኛለን። ግን ዝም ብሎ አይመጣም እሱ። ቢያንስ ከአብርሃም ሕይወት ሶስት ነገሮችን መያዝ ያስፈልጋል። የመጀመሪያው የአብርሃም ሕይወት የሚገርም ነው። እግዚአብሔርን ለማግኘት የለፋው ልፋት፣ ያሳየው ትጋት፣ የወጣውና የወረደው ሕይወቱ በጣም የሚገርም ነው። ማንም ሰው እግዚአብሔርን አምጥቶ አላገናኘውም። እንደኔና እንደናንተ እናቶች አንገታችን ላይ ነጠላ አስረው በሕፃንነታችን አምጥተው ቤተክርስቲያን አላሳለሙትም። እሱን እንደዛ አይደለም እግዚአብሔርን ያገኘው። እሱ አጠገቡ ቤተክርስቲያን ተሰርቶለት ድምፅ ማጉያ ሰምቶ አይደለም የመጣው አብርሃም። እንደኛ አልጋ በአልጋ በሆነ ሕይወት አይደለም እግዚአብሔርን ያገኘው። በመከራ ውስጥ ነው ያገኘው። ለፍቶ ፈግቶ ነው ያገኘው እግዚአብሔር። ይገርማቸዋል። ቤተሰቦቹ ጣዖት አምላኪዎች ናቸው። አባቱ ታራ እንጨት እያለዘበ በሰው ቅርጽ ያንን ጣዖት እየሰራ ወደ ገበያ ወስዶ እየሸጠ ቤተሰቦችን ያስተዳድራል። ጣዖት እየጠረበ በድንጋይና በእንጨት የሰው ምስል እየሰራ በዛ ሰዎች እያመለኩ በዛ ገንዘብ የሚሰበስብ ጣዖት አምላኪ ነበር አባቱ።
የአባቱን ትእዛዝ ይፈጽማል በትህትና። አንድ ቀን ወደ ገበያ ላከው፣ ያን የቀረጸውን ጣዖት እንዲሸጥለት ማለት ነው። ያን ጣዖት ተሸክሞ ወደ ገበያ ሄደ። በመንገድ ላይ እየተጓዘ አምላክ ነው ተብሎ ነው የተነገረው። አምላክ ሊሸጥ ነው የሚሄደው። ሰዎች አምላክ የሚሉት አሁን እስካሁን ድረስ ህንድ ውስጥ እንዲህ አይነት ነገር አለ። ህንድ በየቤታቸው አምላክ አላቸው። በየቤታቸው እኔ የኔን አምላክ እነግረዋለሁ፣ አንተም ያንተን አምላክ ንገርልኝ ይባባላሉ። እያንዳንዱ ቤቱ ውስጥ የሚያደርገው ጸሎት አለ፣ የሚቀባው ነገር አለ። ያው የህንድ ፊልም ስለምናይ አዲሳችን አይደለም። ሰንደል ያጨሱለታል፣ የተለያየ ቅርጽ አለ በየቤቱ ማለት ነው፣ ራሳቸው የሚያመልኩት። ያ ወቅት እንደዚህ አይነት ጊዜ ነበር። ሁሉም ጣዖት እየገዛ አምላክ እያለ በየቤቱ ነው የሚያመልከው። አብርሃም ያንን እንዲሸጥ ነው ወደ ገበያ የወጣው እና አናገረው። ያን አባቱ ሽጥ ያለውን ጣዖቱ ምን አለው? መንገዱ ሩቅ ስለሆነ ርቦኛል፣ ጠምቶኛል፣ ስለዚህ የሚበላና የሚጠጣ ስጠኝ የአባቴ አምላክ አለው። አናገረው። ምንም ሊያናግረው አይችልም። ዓይን አለው፣ ቅርጽ ነው። ጆሮ አለው፣ የተቀረጸ ነው። እጅ አለው፣ የተቀረጸ ነው። ግን እሱ ተሸክሞት ነው የሚሄደው። ምንም ሊሰጠው አልቻለም። አምላክ ነው ተብሎ እንዴት ነው ማይመግበኛል? እሺ ቶ አታብላኝ አለው። እያናገረው በመንገድ ብዛት ረሃቡን፣ ጥሙን፣ ድካሙን ለማስታገስ ሰዎች ከሰዎች ጋር ሲያወሩ በወሬ ድካሙ፣ ረሃቡ፣ ጥሙ ይቀላል እና አውራኝ፣ አናግረኝ አለው። ምንም ሊያናግረው አልቻለም። እና ታዲያ ይህንን እንዴት አምላክ ብዬ እሸጣለሁ አለ። ወደ ህሊናው መጣ። ወደ ገበያ ሄደ፣ ማወጅ ጀመረ ማለት ነው። የአባቱን ትእዛዝ መፈጸም አለበት። ሽጥ ተብሏል። ደግሞ አምላክ ነው ብሎ እንዳይሸጥ ደግሞ አምላክ አለመሆኑን ተረድቷል። ስለዚህ ምን አለ? ዓይን አለው እንደምትመለከቱት አያይም። ለገበያተኛው እኮ ነው። ጆሮ አለው አይሰማም። እጅ አለው መጨበጥ አይችልም። እግርም አለው አይራመድም። የአፍ ቅርጽም አለው አያወራም። ይሄ አምላክ ነው፣ የምትገዙ ካላችሁ ግዙ አላቸው። ገበያተኛው ሁሉ መሳቅ ጀመረ። የታራ ልጅ አይምሮውን ነክቶታል፣ አብዷል አሉት። እንዴት እንዲህ እያለ ይሸጣል? ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም። አዋዶ በጣም አጋኖ ይሸጣል እንጂ የማይረባ ነው እያለ እንዴት ይሸጣል? እኛ እንዴት ነው የምንሸጠው? ነጋዴዎች ያደረውን ዳቦ ትኩስ ነው ብለን ነው አይደል? በጣም የሚገርም ዳቦ አለ። አዎ ትኩስ ነው አይደለም ለምን አንልም? አይ አንልም። ትኩስ ነው አሁን የመጣ ነው። የሻገተ ዳቦ እንሸጥለታለን አይደለም? ልብስም እንደዚሁ ነው። ይሄ እኮ አጭር ነው ሲታጠብ ይረዝማል እንለዋለን። መቼ ነው ሲታጠብ ልብስ የሚረዝም? ስታደርገው ይረዝማል ይላል። ጫማም ስትሄድበት ይለቃል የሚሉ ሰዎች አሉ። የውሸት እየተናገረን ነው የምንሸጠው። አብርሃም በጣም የሚገርም ሰው ነው። የአባቱን ትእዛዝ ፈጽሟል። የእግዚአብሔርን ሕግ አክብሯል። ከፈለጋችሁ ግዙ አላቸው። ዞር በል፣ እኛ እንዲህ አይነት አምላክ ከመቼ ወዲህ ነው የምንገዛው? አንፈልግም አሉት። ወረወረው። እግዚአብሔርን መፈለግ ጀመረ። ማን ነው እግዚአብሔር? ውሃውን ተመለከተ፣ የሚመለክ መሰለው። ሰዎች ውሃውን በፈለጉት አቅጣጫ በቦይ እየከፋፈሉ ሲወስዱት፣ አይ ይሄም ውሃም ዋጋ የለውም አለ። ነፋሳትን፣ እሳትን ብዙ ሞከረ። ሰዎች ሲጠቀሙበት ለሰዎች መጠቀሚያ ስለሆነ የተፈጠሩት እነዚህ እያየ እሱን ሁሉ እየጣለ አምላክን መፈለግ ጀመረ። መጨረሻ ፀሐይን ተመለከተ። ደመና ሲከልላት፣ ሰዎችም ሲጠለሉባት ሲከልሏት ተመለከተ። ትወጣለች፣ ትጠልቃለች። መጨረሻ ምን አለ? አምላከ ፀሐይ ተናበበኒ፣ የዚህ የፀሐይ አምላክ ካለ አናግረኝ አለው። ታከተኝ፣ ወጣው፣ ወረድኩ፣ አምላክን ማግኘት አልቻልኩም፣ ካለ አናግረኝ አለው። የሚገርም ነው። እባክን አናግረኝ አለው። አናገረው እግዚአብሔር። ቅርብ ነው። የጆሮና የአፍ ያህል ርቀት የለውም። እኛ የምንናገረው እንደምንሰማው እግዚአብሔር የምንናገረውን ለመስማት የአፍና የጆሮ ያህል እንኳን ርቀት የለውም ይላል። የቅርብ አምላክ ነኝ ይላል እግዚአብሔር። የሚፈልገው ልብ ካገኘ የቅርብ አምላክ፣ የሩቅ አምላክ አይደለሁም። የሚደንቅ ነው። እግዚአብሔርን ለመፈለግ ወጣ ወረደ። አሁን እኛ እኮ ቀላል ነው። አጠገባችን ቤተክርስቲያን አለ፣ ድምፅ ማጉያ ይሰማል፣ መምህራን ይመጣሉ፣ ይቀጠራሉ፣ የትራንስፖርት አበል እየተከፈላቸው መጥተው ያስተምራሉ። ተዝናንተን ነው ለእግዚአብሔር ለክርስትናችን፣ ስለ ጾማችን፣ ስለ ጸሎታችን፣ ስለምናስቀድሰው ቅዳሴ፣ ስለምንቀበለው ስጋና ደም ምን ከፈልን? ምንድን ነው የሰጠነው? እኛ ዝናብ እንኳን ፈርተን እንቀር የለ እንዴ ከጉባኤ? ዝናብ እንኳን እንዲመታን አንፈልግም በጭራሽ። በክርስትናችን ምክንያት መራብ አንፈልግም። በክርስትናችን ምክንያት መታመም አንፈልግም። በምቾት፣ በድሎት፣ በእንክብካቤ እንድናመልከው እንፈልጋለን። አላበዛውም እንዴ እንለዋለን አንዳንዴ እግዚአብሔርን ራሳችንን ሲያመን፣ አላበዛውም እንዴ እያስቀደስኩ እየጾምኩ አንተ ደግሞ የሚያገለግልን አታውቅም እንለዋለን አንዳንዴ። ክርስትናችንን አሁን ላለንበት ህይወት ማለት ነው፣ በስጋም በነፍስም በረከት፣ በስጋም በነፍስም ድህነት ለምናገኝበት ህይወት ምንድን ነው የከፈልነው? ምን አይነት ውጣ ውረድ አድርገናል? በተፈጥሯችን ማለት ነው። ላለን ዓይን፣ ላለን ጆሮ፣ ለተቀበልነው ሙሉ አካል ምንድን ነው የኛ አስተዋጽኦ? ምንም ምንም ነገር የለም። እንደው ይሄንን እንኳን አክብሮ መያዝ አያስፈልግም? አምላኬ ሰው ስላደረግከኝ አመሰግናለሁ። ከሰውም ደግሞ ክርስቲያን ስላደረግከኝ አመሰግናለሁ። ከክርስቲያን ቤተሰብ እንድገኝ ስለፈቀድክልኝ አመሰግናለሁ አንለው። እኛ የምናየው ሌላ ነገር ነው። ለክርስትና የሚከፈል ዋጋ አለ። እወቁ። ስለ ጾምን፣ ስለ ጸለይን፣ ስለ ሰገድን፣ በክርስትና ሕይወት ስለተመላለስን የምንከፍለው ዋጋ አለ። ለክርስትናችን የምንከፍለው ዋጋ አለ። ይሄ ለክርስትና የተከፈለ ዋጋ ነው። አንዳንድ ጊዜ ሱቅን ዘግቶ ማስቀደስም ያስፈልጋል። ትንሽ የምንከፍለው ዋጋ መኖር አለበት። እንዴ ተከታታይ ድራማ በቴሌቪዥን የሚታየውን እንኳን ማቋረጥ አይፈልግም እኮ ሰው ለማስቀደስ። በጣም የሚገርም ነው። እግር ኳስ ጨዋታ መሰረዝ አይፈልግም ጉባኤ ለመምጣት። ምንድን ነው የምንከፍለው ለክርስትናችን? የሆነ የምናጣው ነገር እኮ መኖር አለበት። ትንሽ ነገር መውጣት መውረድ አለብን። ለመጸለይ እንቅልፍ ማጣት አለብን። ለማስቀደስ እንቅልፍ ማጣት አለብን። ሌሊት ወደ ቅዳሴ ለመምጣት ወይ በጊዜ መተኛት ወይ እንቅልፋችንን ትተን መምጣት አለብን። ዝናብ እየመታንም መምጣት አለብን። እንዴ መውጣት መውረድ መድከም ያስፈልጋል። ለዚህ ነው በእግር የሚሄዱት ወደ ትልልቅ ገዳማት። ስላሴ እዚህ ያሉ ለምን አሰቦት እንሄዳለን? እዚህ እኮ ስላሴ አሉ። ለምን ነው አሰቦት የምንሄደው? ፀሐዩ እንዲመታን፣ እንዲርበን፣ በመንገድ ብዛት እንድንደክም፣ በዛ ልክ ዋጋ ስላለው እኮ ነው ውጪ እንድናድር ዝናብ እንዲመታን አብዝቶ ዋጋ ለመቀበል ነው። በክርስትናችን ማማረር የለብንም። አበዛው እግዚአብሔር ማለት የለብንም። መውጣት መውረድ ያስፈልጋል። አብርሃም የሚገርም ነው። እግዚአብሔርን ለማግኘት ደክሟል። እግዚአብሔርን ለማግኘት ወጥቷል፣ ወርዷል። የአብርሃሙ ስላሴ የእኛ ስላሴ እንዲሆን መውጣት፣ መውረድ፣ መድከም፣ መጣር ይጠበቅብናል ማለት ነው። መጣር፣ ማንበብ አለብን። ተግተን መጸለይ አለብን። መማር አለብን። መፈለግ search ማድረግ አለብን። መድከም አለብን። ዋጋ መክፈል አለብን ማለት ነው። ሁለተኛው ከአብርሃም የምንማረው ፍቅሩ ነው። የሚገርም ፍቅር ነው። የአብርሃም ፍቅር ፍጹም ፍቅር ነው። ምን አይነት ፍቅር ነው? ፍጹም ነቅ የሌለው ፍቅር። ሁለት ነው። ትእዛዛት ሁሉ የሚታሰሩበት ተብሎ በመጽሐፍ ቅዱስ የተነገሩ ሁሉም ትእዛዛት እግዚአብሔር ተጠቅልለው በእነዚህ ውስጥ ነው የሚገቡት። ፍቅረ ቢጽ እና ፍቅረ እግዚአብሔር፣ ሰውን መውደድና እግዚአብሔርን መውደድ ሁለት ነው። እግዚአብሔርን የምንወድበት ፍቅር አለ፣ ሰውን የምንወድበት ፍቅር ደግሞ አለ። የማቴዎስ ወንጌል ምዕራፍ 22 ቁጥር 38 ላይ ታላቁና ፊተኛይቱ ትእዛዝ ይቺ ናት፣ ሁለተኛይቱም ይችን ትመስላለች፣ እሷም ባልንጀራህን እንደ ራስህ እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ሁሉ ተሰቅለዋል ይላል። ፊተኛይቱ ትእዛዝ የሚለው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እቺ ታላቂቱ ናት። እሷን የምትመስለው ደግሞ ባልንጀራህን እንደ ራስህ ውደደው። በዘር አይደለም፣ በቋንቋ አይደለም፣ በቀለም አይደለም፣ ሰው ስለሆነ ብቻ። ባልንጀራ የሚለው አዳማውያንን በጠቅላላ ነው። የሰፈር ልጅ አይደለም ባልንጀራ የሚባለው። አሁን እኛ ባልንጀራ የምንለው አብሮን የሚማረው ነው። ባልንጀራ የምንለው አብሮ ያደገውን ነው። ባልንጀራ ማለት እንደኛ የተፈጠረውን ሰው ሆኖ የተፈጠረው አፍሪካዊም ይሁን አሜሪካዊ፣ ነጭም ይሁን ጥቁር፣ ሁሉንም የሰው ልጅ ማለት ነው እኩል መውደድ፣ ሰው ስለሆነ ብቻ መውደድ ማለት ነው። በሰውነቱ ብቻ መውደድ። ክርስትና ድንበር የለውም፣ ድንበር የለውም። ክርስትና ድንበር ቢኖረው ኖሮ አቡነ አረጋዊ የኛ አይደሉም። ምን ያደርጋሉ ኢትዮጵያ ውስጥ ምን ያደርጋሉ? አቡነ አረጋዊ እኮ ሮማዊ ናቸው። ለምን ነው እዚህ ቤተክርስቲያን የምንሰራላቸው? ለምን እንማጸናቸዋለን? እዚህም አሉ አይደል? አቡነ አረጋዊ ምናችን ናቸው? ክርስትናን ያገናኘን። ተክለ ሃይማኖት ለግብጾቹ ምናቸው ናቸው? ተክለ ሃይማኖት ኢትዮጵያዊ ናቸው። ግብጾቹ ምን አገባቸው? ግን ግብጽ ውስጥ ትልቅ ገዳም አላቸው ተክለ ሃይማኖት። የግብጽ website ትምህርት የምታስተምርበት website የግብጽ ቤተክርስቲያን Saint ተክለ ሃይማኖት፣ ቅዱስ ተክለ ሃይማኖት የሚል ብሎግ አላቸው። በቅዱስ ተክለ ሃይማኖት ስም የከፈቱት የቤተክርስቲያን ታሪክ ትምህርት የሚያስተምሩበት፣ በሕፃንነታቸው ጀምሮ ተክለ ሃይማኖት እንዴት እንደተወለዱ፣ እንዴት ተአምር እንደሚያደርጉ፣ ዱቄቱን ዘይቱን እንዴት ያበረክቱ እንደነበረ ለሕፃናት ፊልም ሁሉ ሰርተው ያስተምራሉ ግብጾቹ። ምን አገናኘን? ሃይማኖት ነው። ዘር አይደለም፣ ቀለም አይደለም፣ ቋንቋ አይደለም። በጣም የሚደንቅ ነው። ፍጹም ፍቅር፣ ሰውን በሰውነቱ ብቻ መውደድ። እንዲህ ስላደረገልኝ እንዲህ አደርግለታለሁ ማለት አይደለም። ዝም ብሎ መውደድ። እኛ እንደሱ ነው ሰው ነው የምንወደው፣ እንደሱ ነው። እገሌ እንኳን እንዲህ እንዲህ ስላደረገልኝ እሱን ችግር የለውም እታገሰዋለሁ። እገሌ ደግሞ ምን አባቱ ምን ሲያደርግልኝ፣ ግን ክርስቲያን ነው እንደኛ ማተብ አለው። በአንድ ቤተ መቅደስ ነው የምናስቀድሰው። ተለያይተን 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 ተከፋፍለን ተናንቀን ተጠላልተን ተቆላልፈን ያለው እንዴት አድርጎ ነው እግዚአብሔር የሚምረን? አንድ ሰው አንድ የድሮ ወዳጁን መንገድ ላይ ያገኘው እና ያን ወዳጁን መንገድ ላይ ያገኘውና ጸበል ጸዲቅ ጠራው። ጸበል ጸዲቅ ቤት አለና ቅመስ አለው። ዝክር ማለት ነው። በ21 በ19 በ7 እንደምናዘክር እና እሺ አለ የተጠራው ሰው። እመጣለሁ። መቼ ነው? በዚህ ቀን እመጣለሁ። ግን ቤትህ የት አካባቢ ነው? ቤትህን አላውቀውም አለ ጠሪው። ቤቴን አታውቀውም አለው። አዎ። ይገርማል። አንተማ በቃ እናቴ ሞታ ለቅሶ አልደረስከኝም ማለት ነው። ስለዚህ ጥሪውን ሰርዤዋለሁ አለ። እንደዚህ አይደለን እኛ? እንደዚህ ነን። በሰውነት አይደለም፣ የሆነ ትንሽ ጥቅም እንፈልጋለን። አብርሃም እንደሱ አይደለም። እንግዳ ወደ ቤቴ ካልመጣ ምግብ አልቀምስም ብሎ 3 ቀን በረሃብ ተሰቃይቷል። አልበላም፣ እንግዳ ሳልይዝ አልበላም። በድንኳን ነበር የሚኖረው። በተመሳቀለ ቦታ ላይ ድንኳን ሰርቶ ኃላፊ አግዳሚው እየገባ እንዲበላ ማለት ነው። ለዚህች ዕድሜ ቤት አልሰራም ብሎ እስራኤልን ስትጎበኙ ታያቸዋላችሁ። እነዚህ የአብርሃም ልጆች፣ የአብርሃም ዘሮች፣ የአብርሃምን እምነት እንከተላለን የሚሉ ድንኳን ሰርተው በጣም ሚሊዮነሮች ሀብታሞች ናቸው። ድንኳን ውስጥ ነው የሚኖሩት። ያን የአብርሃምን ታሪክ አስታውሰው ማለት ነው። ዓለምን ንቀዋት እና ሰው እንግዳ ካልመጣ አልመገብም ማለት። ሰይጣን ደግሞ ወደ አብርሃም ቤት እንግዳ እንዳይሄድ፣ በረሃብ እንዲሞት፣ እንግዳ ተቀብሎ እንዳያስተናግድ በመንገድ ላይ እየጠበቀ ሰዎችን በሰው አምሳል ተገልጦ ሰይጣን በምትሃት ወዴት ነው የምትሄዱ ይላቸዋል። ወደ አብርሃም ቤት። ለምን? ርቦናል እንድንበላ፣ ጠምቶናል እንድንጠጣ፣ ደክሞናል እንድናርፍ፣ እንግዳ ተቀባዩ አብርሃም ቤት ነው የምንሄደው ሲሉት አብርሃም የድሮ መሰላችሁ እንዴ? ይሄው እኔን አብላኝ ብዬ ብሄድ አናቴን ገምሶ ላከኝ ብሎ በምትሃት የተፈነከተ አስመስሎ አናቱን ያሳያቸዋል ይላል። ሰዎቹ ምን ነካው እያሉ ትተው ይሄዳሉ ይላል። እና ብቻውን ምግብ ሳይቀምስ 3 ቀን መጨረሻ ላይ ራሱ እግዚአብሔር በአንድነትና በሶስትነት ተገለጠለት። ወዳጁ ስለሆነ በረሃብ ምክንያት መሞት ስለሌለበት የእንግድነት ፍቅሩን። ለዚህ ነው መጽሐፍ እንግዳ ከመቀበል አትታክቱ፣ እንግዳ በመቀበል ትጉ። አንዳንዶች ሳያውቁ ሰውን እንቀበላለን ብለው በሰው ፍቅር ማለት ነው እንግዳ ሲያስተናግዱ መላእክትን እንኳን ተቀብለዋል፣ እነ ሎጥን ማለት ነው ብሎ ይጠቅሳል። መላእክት ወደ ቤታቸው ገብተዋል። እነሱ የሚፈልጉት እንግዳ ነው። በፍጹም ፍቅር ሰውን ይወድ ነበር። አንድ እንግዳ በመቀበል ሰው በመውደድ ወደ ቤቱ በማስገባት በማብላት በማጠጣት የሚታወቅ አንድ ሰው ነበር ይላል መጽሐፈ መነኮሳት ላይ። ይሄ ሰው አንድ ቀን አንድ እንግዳ በቤቱ ተገኘ። ያንን እንግዳ እግር አጥቦ ነው የሚያስተናግደውና መጀመሪያ የእግር ውሃ አቀረበለት። ከዛ ከየት ነው የመጣኸው? ወዴት ልትሄድ ነው? እንደው የእግዚአብሔር ነገር እኮ ይገርማል። እኔ እናንተን ያገናኘን እግዚአብሔር ነው እያለ እንግዳ የሚቀበለው ሰው እግሩን እያጠበ እንግዳውን ይጠይቋል። እንግዳው ደግሞ ምን አለ? የምን እግዚአብሔር ነው የምትለው አለ። እኔ ካለሁበት ሀገር መጣሁ ወደዚህ፣ ጉዳይ ነበረኝ፣ መሸብኝ። ከዛ በኋላ አሳድረኝ አልኩ፣ ወደ ቤት ገባው። በእኔና በአንተ መካከል እግዚአብሔር የት አለ? እኔ ነኝ የመጣሁት አለ። ይህ እንግዳ የሚቀበለው ሰው እንዴ እግዚአብሔርን አታውቀውም አለ። ኧረ እኔ አላውቀውም። ስንት ዓመት ነው? 60 ዓመት። 60 ዓመት ሙሉ እግዚአብሔር አታውቀውም? አላውቀውም። የምን እግዚአብሔር ነው አለ። እንዳንተ አይነት ሰውማ እኔ ቤት አያድርም፣ ውጣ አለ። አንድ እግሩን ጀምሮታል እኮ። ውጣ ከዚያ። አውሬ ቢበላኝስ ጨለማ ነው፣ ወንበዴ ቢጣላኝስ የራስህ ጉዳይ። እግዚአብሔርን የማያምን ሰውማ እኔ ቤት እንዴት ያድራል? ፎክሮ ማለት ነው። አስወጣው። ሆ ብሎ በሩን ዘግቶ ራቱን በልቶ የንዋም ጸሎት የመኝታ ጸሎት ጸልዮ ሊተኛ ሲል እግዚአብሔር ተገለጠለት። ከዛ ሪፖርት ማድረግ ጀመረ። አንዳንድ ሰው ለእግዚአብሔር ሪፖርት ያደርጋል። የሚገርም እኮ ነው። አሁን ለእግዚአብሔር ሪፖርት ይደረጋል? ንቀት እኮ ነው። እግዚአብሔር ያውቃል አያውቅም? ምን ይጠየቃል? ያውቃል አያውቅም? እና ለምን ሪፖርት ታቀርቡለታላችሁ? የገሌን ነገር አሳየኝ እያላችሁ፣ እገሌን እንዲያርገው ውጋው እያላችሁ፣ እገሌን ድፋው፣ ምን ሪፖርት ያስፈልገዋል? እግዚአብሔር አይፈልግም። እና ሪፖርት አቀረበለት። ይገርምሃል፣ ዛሬ አንድ ክፉ ሰው እንደተለመደው እንግዳ እያስተናገድኩ ስኖር አንድ ሰው መጥቶ በቤቴ እንዲህ አለኝ፣ እኔም አሰናበትኩት አለ። እግዚአብሔር እንዲሸልመው ማለት ነው። አንተን የማያውቅ ሰው መጥቶ በቤቴ ሊስተናገድ ሲል አስወጣሁት፣ እኔ አንተ ባሪያ አለ። እና እግዚአብሔር ምን አለው? እኔ 60 ዓመት የታገስኩትን አንተ አንድ ቀን ማሳደር አቃተህ አለው። ይገርም ነው። አንድ ቀን እግዚአብሔር 60 ዓመት ታግሶ እኛን 60 ዓመት ታግሶን እኛ አንድ ቀን ሰው መታገስ ያቅተናል። ከነ ምናምናችን ወዶን ማለት ነው። አቤት የሰው ኃጢአት ለመግለጥ ስንሮጥ፣ የሰው ኃጢአት ለማስጣት ስንሮጥ አልታገሰንም እግዚአብሔር። በጨለማ የሰራነውን አልሸፈነልንም። በሌሎች ሰዎች ፊት እንዳንሰጣ እንዳያሳጡ አልተከላከለልንም እግዚአብሔር። እኔና እናንተ የማናውቀው እግዚአብሔርና እናንተ የምታውቁት፣ እኔ ማላቀው እናንተ የምታውቁት፣ እናንተ የማታውቁት እኔ የማውቀው ጥቂቱን ነው። ከዛ ውጭ እግዚአብሔር የሚያውቀው ብዙ ነገር አልሸፈነልንም። ስለምንድን ነው የወንድሞቻችንን ገበና ለማውጣት ለማጋለጥ የምንሞክረው? ለምንድን ነው የምንጠላው? ይህን ያህል ጥላቻ ምንድን ነው? አብርሃም ሥላሴን ያስተናገደው በዚህ አይነት ጥላቻ ውስጥ ሆኖ አይደለም። ሰውን ሁሉ በመውደዱ፣ ለሰው ባለው ፍቅር፣ እንዲህ አይነት ቤት ውስጥ እንዲህ አይነት ልብ ላይ እግዚአብሔር ይገኛል። እግዚአብሔር የሚገኘው እንዲህ አይነት ልብ ውስጥ ነው። እግዚአብሔር የሚገኘው እንዲህ አይነት ህብረት ውስጥ ነው። ሁለቱም ሆናችሁ ሶስት በስሜ በአንድነት በፍቅር ከተሰባሰባችሁ በመካከላችሁ በዚያ እኔ እገኛለሁ ብሎ ተናግሯል። ስለዚህ አብርሃም ሥላሴን ያስተናገደው በዚህ ፍቅሩ ነው። በዚህ በሮሜ መልእክቱ ምዕራፍ 12 ቁጥር 13 ላይ ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ ይላል። አብርሃም እንዲህ አይነት ሰው ነበር። ዘር፣ ሃይማኖት፣ ቀለም ሳይመርጥ እንግዳ ያስተናግድ ነበር። በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 13 ቁጥር 1 ላይ የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንኳን በእንግድነት ተቀብለዋል። ቅድም የነገርኳችሁ ነው፣ እነ ሎጥ ማለት ነው። እግዚአብሔር አብሮ ከዛ እንግዳ ጋር ይገባል። ስለዚህ ወንድምን በወንድም ፍቅር ምንም ከሱ ሳይጠብቁ በነፃ የተቀበሉትን በነፃ እየሰጡ እግዚአብሔርን ማስደሰት ያስፈልጋል። ስለዚህ አብርሃም በዚህ መልኩ ነው እግዚአብሔርን በአንድነትና በሶስትነት የተቀበለው ያስተናገደው። ሶስተኛው ከአብርሃም የምንኮርጅለት የአብርሃም ሕይወት ሥላሴን በአንድነትና በሶስትነት እንዲቀበል ያስገደደው ወይም እግዚአብሔር የተገደደበት የአብርሃም ሕይወቱ እምነቱ ነው። እምነቱ፣ የአብርሃም እምነት በጣም የሚገርም ነው።
ልፋቱን አየን፣ ፍቅሩን አየን። እምነቱ ደግሞ የሚገርም ነው። አብርሃም ዝም ብሎ ሃይማኖተኛ አልነበር። ልብ አድርጉ። ሃይማኖተኛ መሆንና አማኝ መሆን ይለያያል። ሃይማኖተኛ ናችሁ ወይስ አማኝ ናችሁ? አዎ፣ ዝም ማለት ነው የሚሻለው። ጥሩ ነው። ብልሃት አሁን ብልህ ሆናችኋል። ሃይማኖተኛ መሆንና አማኝ መሆን ይለያያል። ሃይማኖት ምንድን ነው? ኦርቶዶክስ ይላል አንዳንድ ሰው፣ ግን እየጾመ አይደለም፣ እየጸለየ አይደለም፣ በቤተክርስቲያን ሕግና ስርዓት እየኖረ አይደለም። ቁጥር መሙያ ነው። በጣም የሚገርም ነው። ሃይማኖተኛ መሆን ስሜታዊ መሆን፣ ሃይማኖተኛ መሆን ያለ ሕግ ያለ ስርዓት በፉከራ ብቻ መኖር። እንደውም አንድ ወጣት ምን ብሏል አሉ? እኔ በሃይማኖቴ ከመጣብኝ እግዚአብሔርን ራሱ አልፋታውም አለ። አይገርም? በሃይማኖቴ ከመጣብኝ እግዚአብሔርን ራሱ ምን ማለት ነው? እንዲህ ብለው የሚደባደቡ እኮ አሉ። በሃይማኖቴ ከመጣብኝ ብለው አፍንጫው በጣም የሚገርም ነው። ምን ማለት ነው? ሃይማኖተኛ ብቻ ነው፣ አማኝ አይደለም። አማኝ ስንሆን ሁለት ነገሮችን እንይዛለን። ማመን እና መታመን የሚባል ነገር አለ። በደንብ ስሙ። ማመን እና መታመን። በሃይማኖት ውስጥ እነዚህ ሁለት ነገሮች አሉ። ሃይማኖት ማመንና መታመን ነው። ሃይማኖተኛ መሆን ስሜት ነው። ማንም ሰው ሃይማኖተኛ ሊሆን ይችላል ካላመነበት። ብዙ ሰው ኢትዮጵያዊ ሆኖ ግን ኢትዮጵያ የማትፈልገውን ነገር እኮ ይሰራል። ኢትዮጵያዊ ነው ለስሙ፣ በኢትዮጵያ ፓስፖርት ነው የሚንቀሳቀሰው፣ ግን ኢትዮጵያውያንን ይገላል። ኢትዮጵያ የሚባል ስም ይጸየፋል። ይሄ ኢትዮጵያዊ ነው፣ ስለተወለደባት ኢትዮጵያዊ ነው፣ ግን ይጠላታል። የኢትዮጵያን ፓስፖርት ይዞ ኢትዮጵያ የሚባል ስም የሚያንገሸግሸው ሰው አለ። በዓለም የሚታወቀው በኢትዮጵያ ነው፣ ግን ኢትዮጵያን አንቅሮ ቢተፋት ደስታው። ሰው ሃይማኖተኛ ሆኖ ቤተክርስቲያን ከጠላት ምን ዋጋ አለው? ሃይማኖተኛ ሆኖ ስለ እግዚአብሔር የማያውቅ ከሆነ ምን ዋጋ አለው? ሃይማኖተኛ ሆኖ ነፍሱን የሚያጠፋት ከሆነ ምን ዋጋ አለው? ሃይማኖተኛ ሆኖ ቤተክርስቲያንን የሚያሰድብ ከሆነ ምን ጥቅም አለው? እምነትና ሃይማኖት፣ ያው ሃይማኖት የወል የጋራ ነው። እምነት ደግሞ የእያንዳንዳችን ሕይወት የሚመለከት ነው። አንድ ሰው ሃይማኖተኛ ነኝ ካለ ሁለት ነገሮች ሊኖሩት ግድ ነው። ስንት ነገሮች? ሁለት ነገሮች። አንዱ ማመን ነው። ሁለተኛው መታመን ነው። የሚጎለንን እንፈልግ። ማመን እና መታመን። ለምሳሌ ማመን ለዚህች ዓለም ፈጣሪ፣ ሰራይን መጋቢ፣ አስገኝ፣ የሚያስተዳድራት፣ የፈጠረውን የሚመግብ አምላክ አለ ብሎ ማመን። መታመንስ ለዚህ አምላክ መገዛት፣ ለዚህ አምላክ ሕግና ስርዓት መገዛት፣ በዚህ አምላክ ሕግና ስርዓት መኖር መታመን ነው። ለምሳሌ ወረድ ላድርገው። በንስሐ ታምናላችሁ? በንስሐ ታምናላችሁ? ንስሐ ኃጥኡን ጻድቅ ያደርጋል። እውነት ሐሰት? ንስሐ የኃጢአት ስርየት ያሰጣል። እውነት ሐሰት? በጣም ጥሩ። ይሄ በንስሐ ማመን ነው። ንስሐ ስትገቡ በንስሐ ታምናችኋል ማለት ነው። በንስሐ አምናችሁ ንስሐ ማትገቡ ከሆነ ትጸድቃላችሁ? አትጸድቁም። ቤተክርስቲያን የሚፈተተው የሚቆረሰው የማን ሥጋና ደም ነው? ንገሩ፣ የማን ነው? የእግዚአብሔር የክርስቶስ። ታምናላችሁ? ትታመናላችሁ? መታመንማ መቀበል ነው። የሚታመን ሰው መቀበል ነው። አምናለሁ፣ እታመናለሁ። ያንተ ስጋና ደም መሆኑን አምናለሁ። ያንተን ስጋና ደም የተቀበለ መንግሥተ ሰማያት እንደሚገባ አምናለሁ። ይሄው ደግሞ እቀበላለሁ ታምኜበት። ማመንና መታመን። የቅዳሴ ጠበል ስንጠጣ ከተለያየ በሽታ እንደምንፈወስ የቅዳሴ ጠበል እንደሚያድን እናምናለን። መጠጣት ደግሞ መታመን። በጠበል ማመንና መጠመቅ ደግሞ መታመን። ማመን ብቻውን ዋጋ የለውም። የምናምንበትን ብንናገር ምንም ጥቅም የለውም። ሆኖ መገኘት። ልብ አድርጉ። በያዕቆብ መልእክቱ ምዕራፍ 2 ጀምራችሁ ስታነቡ ማመን አጋንንትም ያምናሉ ይላል። የሚገርም ነው። አጋንንት ምን ያደርጋሉ? አጋንንት ወይም ሰይጣን ይጸድቃል? ያምናል እኮ። ምን ብሎ ያምናል? እግዚአብሔር አንድ እንደሆነ ያምናል። ገሃነመ እሳት እንዳለ ያምናል። ዓለም እንደሚያልፍ ያምናል። ያምናል ብቻ አይደለም የሚለው ያዕቆብ፣ ያምናሉ ይንቀጠቀጣሉ ይላል። አይገርም? ተንቀጥቅጠው ነው የሚያምኑት። ስሙ ሲጠራ ብርክ ይዘዋል። ሰይጣን ይጮሃል፣ ይንቀጠቀጣል፣ ተቃጠልኩ ይላል። ያምናል። አምኖ ግን ንስሐ አይገባም። አምኖ ግን ይቅርታ አይጠይቅም። አይታመንበትም ማለት ነው። እምነታችሁ ከአጋንንት እምነት መብለጥ አለበት ማለት ነው። ምንበልጠው በመታመናችን ነው። ያምናሉ፣ ይንቀጠቀጣሉ። ቀላል ምሳሌ ላምጣ። ታቦት ወጥቶ እርኩሳን መናፍስት ይጮሃሉ፣ ሰዎች ላይ ያደሩ የሚወጡበት ጊዜ በእግዚአብሔር የተወሰነላቸው ተቃጠልኩ ይላሉ፣ ይጮሃሉ። ትሰማላችኋል። ታቦት ብቅ ሲል የሚገርም ነው። የሰው ልጅ ግን በተሰጠው ነፃነት በታቦቱ ፊት ጫማ ይሰርቃል፣ ጫማ ይሰርቃል፣ ሞባይል ይሰርቃል። ታቦት እኮ ተው ኪስ ይፈትሻል። አሁን ማን ነው እያመነ ያለው ነው? ማን ነው እየታመነ ያለው? በጣም የሚገርም ነው። አጋንንት ያምናሉ፣ ይንቀጠቀጣሉ። የሰው ልጅ ግን ያምናል፣ አይታመንም። በማመንም ብቻ አትጸድቅም፣ በመታመን ነው። አብርሃም ይሄን ያደረገው በእግዚአብሔር ያምናል። በመጀመሪያ ውጣ አለው። ከሀገር ከዘመድ ከቤተሰቦች ተለይተ ውጣ አለው። ከባድ ነው። እኔ ወደ ማሳይ ምድር ውጣ። ሰው በዚህ ምድር ላይ ሲኖር ያሉት ሶስት ነገሮች ናቸው፦ ሀገር፣ ወገን፣ ዘመድ። ማነው? ቤተሰብ። ቤተሰብ አለ፣ ሀገር አለ፣ ወገን ደግሞ አለ። ከነዚህ ተለይተህ ውጣ ነው። ገና አላየውም፣ ወደማሳይ ምድር ሂዳል። እንዴት ጌታዬ፣ ቤተሰቦቼን ትቼ ዘመዴን፣ ማን ዘመዴ ይሆነኛል? ማን ቤተሰብ ይሆነኛል? እንዴት እወጣለሁ አላለም። የት ወዴት ለምን አላለም። ወጣ። አመነው፣ ታመነበት። ውጣ ሲለው ወጣ። ፈልጎ አገኘው፣ ታዘዘው። የሚገርም ነው። ወጥቶ ወርዶ አገኘው፣ ታዘዘው። እሺ ከዛ በኋላስ አንድ ልጅህን ሰዋልኝ አለው። የሚገርም ነው። ታምነኛለህ አለው። አዎ እሱ እኮ ነው። ልጅህን ፈልገዋለሁ፣ ሰዋልኝ። እናንተ ታደርጉታላችሁ። ከባድ አይደለም። ምርምር ውስጥ አይደለም የምትገቡት። አይ ይሄ እግዚአብሔር አይደለም የተገለጠልኝ ሌላ ሊሆን ይችላል። እንዴት ልጅህን እረድልኝ ይላል? እግዚአብሔርማ ይሄን ሊያደርግ አይችልም። እኔ ነኝ እያለው አንድ ልጅህን ውሰድና ሰዋው አለው። የሚገርማችሁ በልጁ በኩል እንደሚከብር ደግሞ ቃል ኪዳን ሰጥቶት ነበር። በልጁ በኩል እንደሚከብር ማለት ነው። ቀድሞ ነግሮት ነበር። በሱ ዘርን እንደ ምድር አሸዋ አበዛዋለሁ፣ እባርካለሁ፣ የብዙሃን አባት ትሆናለህ ብሎታል። እንደ ይሄ ቃል ኪዳን መቼ ነው የሚፈጸመው ታዲያ ልጄን ከገደልኩት ብሎ አልተከራከረም። ልጄን ትፈልገዋለህ? አዎ እሺ ያለ። ከባለቤቱ ከሳራ ደበቀ ይላል። እናቱን ምን አላት? እኔና ልጄ አንድ ጉዳይ ፈጽመን እንመጣለን፣ የእግዚአብሔር መልእክት አድርሰን እንመጣለን። አንቺ እዚህ ጠብቂ። አሁን ልጃችሁን አባት ከልጄ ጋር አንድ ቦታ ደርሼ እመጣለሁ ቢል እናት ወዴት ነው ለምን አትልም። አባት ካለ አስተማማኝ ነው፣ ከእሱ ጋር ትልኳለች። ለምንድን ነው ለሳራ የደበቃት? እናት ነች፣ አትችልም። አብርሃም ጋር ያለው እምነት እሷ ጋር ላይኖር ይችላል። ስለዚህ ቢነግራት፣ እሷ ደግሞ ይስሐቅን ለማግኘትም ስትጠራጠር ነበር። አንድ ልጇ ነው፣ በመከራ የተገኘ ልጅ ነው። ልጅሽን ላርደው ነው ቢላት እንዴት አድርጋ ትሰማዋለች? አንዳንዶቻችን እንደዚህ ነን እኮ አይደለም? ለማይችሉ ሰዎች የእኛን እምነት ልናጋባባቸው እንሞክራለን። በተለይ ጸበል ላይ ያሉ ህሙማንን የምናሰቃይ ሰዎች አለን። እግዚአብሔር የለን በእውነት ህሙማን ታመው ወደ ጸበል ሲመጡ የምታሰቃዩ ምዕመናን አላችሁ። ታሰቃያችኋላችሁ ህሙማንን። ከሚያማቸው ህመም ይልቅ የእናንተ ህመም ያቃጥላቸዋል። እንዲህ አድርገሽ አትጠመቂም፣ ጥፍር ቀለም ተቀብተሽ ውጪ ምትሉ በአግባቡ ማስተማር ማስረዳት ይቻላል። ማስደንገጥ። መድኃኒት ትወስጃለሽ? አዎ። ጣል መድኃኒቱ፣ መድኃኒትና ጸበል አብሮ አይሄድም፣ ወርውር እንለዋለን። ይሄ እኮ የእኛ እምነት ነው፣ እኛ ልናምን እንችላለን። እሱ ገና እኮ ነው። አይዞ መድኃኒቱንም ዋጥ በጠበሉም እመን፣ እግዚአብሔር ስራ ይሰራል አንለውም። ራሱ ወደ እምነቱ ሲመጣ ይወርውረው። እኛ በሰው ህይወት ውስጥ ለምን እንገባለን? እንዲህ ካላደረክማ እግዚአብሔር አይሰማህም የሚሉ ሰዎች አሉ። እኔ እነግርልሻለሁ የሚሉም አሉ። እኔ ጸልይልሻለሁ፣ እኔን እኮ እግዚአብሔር እንደ ሰው ነው የሚያናግረኝ የሚሉ፣ አንተን አይሰማህም። ተስፋ የሚያስቆርጡ ሰዎች አሉ። እንዲህ እያደረክማ እግዚአብሔር አይቀበልህም።
እንዲህ አይነት ልብስ ለብሰማ እግዚአብሔር ቤት እንዴት ትሄዳለህ? አንተን ሊሰማ የሚሉ ሰዎች አሉ። ደበቀ። እምነቷ እንደሱ ሙሉ ላይሆን ይችላል። መጣን አላት። ይዞ ሄደ ልጁ። የሚገርም ነው። ምን አይነት እምነት ነው ይሄ? ምን አይነት መታመን ነው? ከዛ አብረውት የተከተሉት ሎሌዎቹ ተራራው እግር ስር እናንተ እዚህ ጠብቁ፣ እንጨቱንና እሳቱን ቢላውን ተቀበለና እኔና ልጄ ለእግዚአብሔር የሚገባውን ምስጋና አቅርበን እንመጣለን፣ እዚሁ ነው አላቸው። ሌላ ጣልቃ አይገባም በእግዚአብሔር ስራ። ልጁን ይዞት ሄደ። ልጁ ጥያቄ ጠየቀ ይስሐቅ፣ አባቴ፣ አቤት፣ እሳቱን ይዘሃል፣ እንጨቱንም ይዘሃል፣ ቢላውንም ይዘሃል። እንደሚገባኝ ከሆነ መስዋዕት ልናቀርብ ነው የምንሄደው። የሚሰዋው በግ የት አለ አለው። ነፍስ እኮ ትናገራለች። የት አለ አለው። ልጄ እኔም አላውቅም፣ እሱ እግዚአብሔር ነው የሚያዘጋጀው። አሁን ብቻ ዝም ብለህ ሂድ አለው። አልቸኮለም፣ አልነገረውም ማለት ነው። እንሂድ አለው። ተራራው ላይ ደረሱ። በል እንግዲህ አለው፣ የምትጠቀምበት እንጂ የምትጎዳበት አይደለም። እኔ አላውቅም ሐሳቡ ምን እንደሆነ፣ እግዚአብሔር ግን ልጅህን ሰዋልኝ ብሎኛል አለ። እንደው ይሄ ቃል መጽሐፍ ቅዱስ ላይ ባይጻፍ ኖሮ ብዙ ሰው አቤት ውሸት ይለን ነበር። መጽሐፍ ቅዱስ ላይ ነው የተጻፈው። እናንተ ብትሆኑ አባታችሁ ልክ እዛ ተራራ ላይ እምቢ ቢላችሁ ምንድን ነው የምታደርጉት? ትታገሱታላችሁ? እኔ እንደውም ድሮ እጠረጥራለሁ የእንጀራ አባቴ ሳትሆን አትቀርም ነው። እኔን ልታርደኝ ራሱን አርደነው ልንመጣ ሁሉ እንችላለን፣ ወይ ከተራራ ልንወረውረዋለን። ይስሐቅ እኔን ነው ያለው። አዎ፣ እግዚአብሔር ከፈቀደ ምን ይደረጋል? ከእግዚአብሔር ጋር እንዳትጋጭ እንዳትጣላ ሰዋኝ አለው። አባቱን ደስ አለው። ፈቃደ እግዚአብሔር ለመፈጸም ነው። ተንደርድሮ ሊሰዋው ሲል አይ ዓይኔን ከዓይን ጋር በሚጋጠምበት ጊዜ ዓይኔን ስታይ ትሳሳለህ፣ ስለዚህ በደረቴ ገልብጥና ሰዋኛል። አንዳንዴ ለበዓል ካህናቱ ወደ ቤታችሁ ሲመጡና ዳቦ ቁረሱ ስትሏቸው ዳቦውን ከመቁረሳቸው በፊት ምን ያደርጉታል? ይገለብጡታል። አሁን አንዳንድ ሙያ የሌላቸው ሴቶች አይ አባ አይገልብጡት ይላሉ፣ ከስር ሌላ ችግር ካለ ማለት ነው። ስርዓቱ እንደዛ ነው። እንዲመች አይደለም፣ የይስሐቅ ምሳሌ ነው። ገልብጠው የሚቆርሱት። አብርሃም በፍጹም እምነት ቢላውን አነሳ፣ በልጁ ማጅራት ላይ ማለት ነው። እግዚአብሔር ድምፅ አሰማ። የሚገርም ነው። አብርሃም አለው። ደነገጠ። ካራው ላዩ ላይ ሊያርፍበት ሲል አንድ ልጅህን እንዳልከለከልከኝ ለእኔ ያለህን ፍቅር አውቄያለሁ፣ እጅህን ከልጅ ላይ አንሳ ነው። ምን ማለቱ ነው? እግዚአብሔር አብርሃም እንደሚወደው አያውቅም ነበር? ያውቃል። ይሄን ሁሉ ሳያደርግ እኮ ያውቀዋል ፍቅሩን። ለእኔና ለእናንተ ለመግለጽ ስለፈለገ። እኔና እናንተ በምን እንወቅ የአብርሃምን ፍቅር? አብርሃም ምን ያህል እግዚአብሔር እንደሚወደው እንዴት እንወቅ? ነገረን። እስከዚህ ድረስ ነው የወደደኝ እያለን ነው። አብርሃም እስከዚህ ነው እኔን የወደደኝ። እሺ እኛ ልጆቻችንን አንሰዋ፣ ፈቃዳችንን እንኳን መሰዋት ያቅተናል። የፊልም ፈቃዱን መሰዋት የሚያቅተዋል እኮ፣ ቅዳሜ ፊልም እያየ እሑድም አያስቀድስ። ይሄን እንኳን ሰውተን አንመጣም። ፈቃደ ስጋ መሰዋት፣ ፈቃደ ስጋችንን ሰውተን መጾም፣ የስጋ ፈቃዳችንን ሰውተን ማንበብ፣ የስጋ ፈቃዳችንን ሰውተን መዝሙር መስማት፣ የስጋ ፈቃዳችንን ሰውተን ቃለ እግዚአብሔር መስማት፣ ወደ ቤተ ክርስቲያን መምጣት እንዴት ያቅተናል? እያስቀደስን ቃለ እግዚአብሔር እየሰማን ጓደኛችን ቢደውልልን መጣው መጣው ብለን እኮ ነው የምንወጣው። ይሄን እንኳን መሰዋት ያቅተናል። ያለውን አንድ ልጁን እስካለመከልከል ነው የወደደው፣ እስካለመከልከል ነው የታመነው። አያችሁ፣ ታመነበት በሙሉ እምነት። ማመን ብቻ አይደለም፣ መከተል ብቻ አይደለም፣ ልጁን እንኳን። ወዲያው ቀና ሲል በዕፀ ሳቤቅ የታሰረ በግ፣ ነጭ በግ አምጥቶ ሰጠው። ያን ሰውቶ፣ ያን አንድዶ አቃጥሎ እግዚአብሔርን አመስግኖ ከተራሯ ላይ ወረደ ይላል። አየሁ፣ እግዚአብሔር እንደዚህ ነው፣ ይለካናል፣ በብዙ መልኩ ይለካናል። በትክክል ለክርስትናችን ደክመናል። በትክክል ለክርስትናችን ፍቅር አለን። በትክክል ስለ ክርስትናችን ያገደናል። የምናስበልጠው ነገር የለም።
እነዚህ ነገሮች ስናጠራ የአብርሃሙ ሥላሴ የእኛም ሥላሴ ይሆናሉ ማለት ነው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልኝ።